ሊነገር የማይችል፣ ይቅርታህም ገደብ በረከትህም ስፍር የለውምና እግዚአብሔር ሆይ ለአንተ ምስጋና እናቀርብልሃለን። ይህንን ቀን የሠራኸው ለእኛም ያዘጋጀኸው አንተ ስለሆንክ ታላቅ ምስጋና የከበረም ውዳሴ እናቀርብልሃለን። በምናየውና በምንሰማው መናወጥ የነፍስም ዝለት እንዳይደርስብን ደግሞ በቃልህ ስለምታጽናናን በምክርህም ስለምትደግፈን ያንተ የሆነ ሰላምም ዕለት ዕለት ከጠፋንበት የሐሳብ፣ የትካዜ፣ የብስጭት፣ የጭንቀት ጉዞ ስለሚመልሰን ጌታ ሆይ እናመሰግንሃለን። እንደ ቸርነትህ በመከራ ውስጥ ላሉ ሁሉ ጽናትን እንድትሰጥ እኛ ባሪያዎችህን ሁል ጊዜ ደግሞ ባንተ የተጽናናንና በስምህ ሥልጣን የቆምን እንድንሆን በመሥዋዕትነትህም ልክ ደግሞ አንተን እናከብር ዘንድ በራሳችንም የጨከንን እንድታደርገን አቤቱ ሆይ እንማልድሃለን። ቅዱስ አባት ሆይ እኔን ባሪያህን በቸርነት ይቅር እንድትለኝ ይህንን ቃል ለሚሰሙ ሁሉ ይቅርታ እንድትልክ ለፈጠርከው ለሰው ልጅም ፊትህን እንድታበራ አቤቱ በጽኑ እንጠይቅሃለን። በብዙ ርኅራሄ ይህችን ቀን እንድናያት የፈቀድክልን በሰዎች ደግነት ራርተው የሰጡን ሳይሆን ይህች ቀን ያንተ የቸርነት ውጤት የቸርነትህ ስፍር ናትና ጌታ ሆይ እናመሰግንሃለን። አቤቱ ሆይ በመንገዳችን ፊት ለፊት ፊት አውራሪያችን ሆነ እየቀደምክልን፣ በኋላችን ደግሞ አጥር ቅጥር እየሆንክልን፣ በዙሪያችንም ከበህን ደግሞ እስከዚህ ስላደረስከን ጌታ ሆይ እናመሰግንሃለን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኔ ጋር ነህና ክፉን አልፈራም ተብሎ እንደተጻፈ የሞት ስጋት ባለበት ዓለም ላይ በሕይወት ስላራመድከን፣ ብዙ መርዶ በሚሰማበት ዓለም ውስጥ የምሥራች ስለሆንከን፣ የሚያጽናና ድምፅ በጠፋበት ዓለም ውስጥ የሚያጽናና የቃል በረከት ስለሰጠህን ጌታ ሆይ እናመሰግንሃለን። ያንተ መገኘት፣ ያንተ መዳሰስ፣ ያንተ ማዳን ከሁላችን ጋር ትሁን። ሥጋችንን እንድትቀድስ፣ ነፍሳችንን እንድታረጋጋ፣ ለመንፈሳችንም ሕይወት እንድትሰጥ ጌታ ሆይ እንለምንሃለን። ዘውትርም በአንተ እናምን ዘንድ ሕይወታችንን አለት በሆነው ቃል ላይ እንድትመሰርትልን በቀናት ማዕበልና በዘመን ጎርፍ ከመናወጥ እግዚአብሔር ማን ነው ከማለት እግዚአብሔር የት አለ ከማለት እንድትጋርደን አቤቱ እንማጸንሃለን። የረዳህን፣ ያበረታህን፣ ያሻገርከን፣ የሰወርከን እስከዚህም ሰዓት የጠበቅከን አንተ ብሩክ ነህ።